ተሳደቡ፣ አውሩ ስለሱ፣ ዝም ብላችሁ አትዘበራርቁ። Okay፣ ዛሬ የመጣሁት እኔ ከልጁ ጋር ያለን ግንኙነት ምንድን ነው የሚለውን ነው የማስረዳችሁ። ሁለተኛ ደግሞ አገባለሁ ያልሽው አረብ የት ነው ላላችሁት ነው የምነግራችሁ ማለት ነው። ቪዲዮ እንደምትከታተሉት ተስፋ አደርጋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እኔ ደህና ነኝ፣ ሁሉ ሰላም ተማም ተማም፣ ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አልሙሂም ዛሬ የመጣሁበት አጋጣሚ አጠር መጠን ያለች ቪዲዮ ለመስራት እሞክራለሁኝ። ብዙ አይነቶች ጥያቄዎች በአልሚ ላይ የወረደባት ነው። በቲክቶክ በዩቲዩብ የማይሉኝ ነገር የለም። በነገራችን ላይ ፈጣሪ ትዕግስቱን ይስጠኝ እንጂ እና ለእነሱን ለመመለስ ነው። ብዙ ጊዜ አልሚ ለምንድን ነው ዝም የምትይው? ለምን መልስ አትሰጪም? ምንድን ነው ነገሩ ምናምን የሚሉ ብዙ ግራ የተጋቡ ሰዎች አሉ። አልሚ አረብ ላገባ ነው ብለሽ ነበረ እንዴት ሆነ ይሉኛል። አልሚ የሆነ ልጅ አለ የአረቡ አብሮኝ የሚቀርጽ በቲክቶክ እና እሱ ነው የሚቀርጸኝ እና እሱ ጋር ያለሽ ግንኙነት ምንድን ነው እና ያላችሁኝ፣ እሱን እንግዲህ ፍርጥርጥ አድርጌ ነው የምነግራችሁ ማለት ነው። በቃ እሱን ዛሬ ፍርጥርጥ አድርጌ ከነገርኳችሁ በኋላ ከዛ በኋላ ከራሴ ላይ ትወርዳላችሁ ማለት ነው። አልሚ እንደዚህ ናት፣ አልሚ ወደዛ ናት፣ አልሚ ወደዛ አትበሉኝ። መጀመሪያ ሰውን አውቃችሁ ተሳደቡ፣ አውሩ ስለሱ፣ ዝም ብላችሁ አትዘበራርቁ። Okay፣ ዛሬ የመጣሁት እኔ ከልጁ ጋር ያለን ግንኙነት ምንድን ነው የሚለውን ነው የማስረዳችሁ። ሁለተኛ ደግሞ አገባለሁ ያልሽው አረብ የት ነው ላላችሁት ነው የምነግራችሁ ማለት ነው። ቪዲዮ እንደምትከታተሉት ተስፋ አደርጋለሁ። እና መጀመሪያ አገባለሁ ያልኳችሁ ብዙዎቻችሁ አልሚ prank ነው፣ አልሚ አታደርጊው ምናምን፣ ያው ለቪዲዮ ነው ምናምን ብላችኋል። Prank ነው። I'm sorry። ያው እንግዲህ ይሄ የሚያስቆጣችሁ ምናምንም አይመስለኝም እናንተ፣ ምክንያቱም ራሴ ወክዬ ስለሆነ እኔ የዋሸሁትም ምንም ያልኩትም prank ላደርጋችሁ ነበር። ግን ብዙዎቻችሁ prank እንደሆነ ገብቷችኋል። ዝም ብሎ ወሬ ምናምን እንደሆነ ገብቷችኋል። አንዳንዶቹም ደግሞ አግቢ ምናምን አረብ ያላችሁኝ ያላችሁ እና እኔ አረብን ለትዳር በህይወቴ እኔ እንጃ፣ እኔ ከመጠላቸው አረቦች ለምን እንደው አላውቅም፣ ለምን እንደው አላውቅም። እኔ እንጃ፣ እኔ አስቤ አላውቅም፣ አስቤ አላውቅም። አንደኛ አገሬ እኔ የት ነው እሱ የት ነው። ሁለተኛ ቤተሰብ አይፈቅድም። ሶስተኛ ምንም የሚያገናኘን ነገር የለም ጭራሽ። ስለዚህ ብቻ አላስበውም፣ አስቤውም አላውቅም። ግን ዝም ብዬ አንድ እንደዚህ አንዳንዴ ልጁ ጋር ቪዲዮ ምናምን ስለሚያዩኝ አረብ እንደዚህ እንደዚህ ስለሚሉ እስኪ ቪዲዮ ልስራ አረብ ላገባ ነው ምናምን ብዬ ለዛ ነው የሰራሁባችሁ። እንግዲህ ጥፋተኛ ከሆንኩ በዚህ በጣም ይቅርታም sorry። ግን ራሴን ወክዬ ስለሆነ prank ያደረግኩት ስለ ራሴ ህይወት ስለሆነ እናንተን አይነካም ብዬ አስባለሁኝ። ካጠፋሁ ካስቀየምኳችሁ ይቅርታ እና ውሸቴ ነው፣ prank ነው እሱ ማለት ነው። ወላሂ እየዋሸሁ አይደለም። ሲጀመር እኮ ያን ቪዲዮ ስሰራ እኔ ብዙ ነገር እኮ ፊቴ ላይ ይታያል እንደማዋሽ እንደነበረ prank እንደነበረ ማለት ነው። አልማውም እሱ ነገር prank ነው። አረቡ ጋር ያለሽ ግንኙነት ምንድን ነው? በቲክቶክ ምናምን እንደዚህ ይቀርጽሻል ምናምን እንደዚህ ሱሪ ለብሰሽ ምናምን እንዳላችሁት፣ አንደኛ በእርግጥ ሳኡዲ አረቢያ ላይ እንደዚህ አይነት ተለምዶ የለም። በሌላ ቦታ ብናይም እንደዚህ ዱባይ ወይም ሉብናን ምናምን ኳተር፣ ኩዌት በእርግጥ እንደዚህ በብጃማ ምናምን እንደዚህ በሱሪ ይሰራሉ። እንደ ነጻነት ተሰጥቷቸው ነው የሚሰሩት። ሳኡዲ አረቢያ ላይ ግን እንደዚህ አይነት ተለምዶ የለም። እንደዚህ አይነት ነገር አይተናናቅም። እኔ 8 አመት ስኖር ሳኡዲ አረቢያ አንድ ቀንም እንደዚህ አይነት አጋጥሞኝ አያውቅም። እንደዚህ አይነት ቤት ነጻነት ያለው አጋጥሞኝ አያውቅም። እውነቴን ነው የምነግራችሁ። አረብ እኮ ተንኮለኛ ከተተናኮለሽ ማንም ሆኜ ምንም ሆኜ ኒቃብ ራሱ ለብሰሽ ተሸፋፍነሽ በቃ አለ አይደል የሚተናኮልሽ አለ አይደል እንዴ? እራሱ ለብሰሽ ቀሚስ ለብሰሽ እንደዚህ ሂጃብ ለብሰን ቀሚስ ለብሰሽ ግርጣትሽ ሳይታይ እየለበሽ የሚተናኮልሽ አለ። ባለጌ ሰው ባለጌ ነው አይደል እንዴ? ቢጃማ ለበሽ፣ ሱሪ ለበሽ፣ እንትና ለበሽ አይልም። ባለጌ ያው ባለጌ ነው። ስለዚህ እሱ ሳይሆን መያዝ ያለባችሁ ሳውዲ ውስጥ ጥሩም እንዳለ መጥፎም አለ። احترام محترم ሰውም እንዳለ محترم ሰዎች አሉ፣ ባለጌም ሰዎች አሉ። አብዛኛው የሚተናኮሉ ምናምን በተለይ شباب ምናምን ያለባቸው ሰዎች ተንኮለኛ ሊኖራቸው ይችላል። እኔ ግን አልሐምዱሊላህ እስካሁን እንደዛ አይነት ፈተና አጋጥሞኝ አያውቅም አረቦች ጋር። በእርግጥ እስቃለሁ፣ እጫወታለሁ፣ ግን እንደዚህ እዚህ ቤት ነው እንጂ ሌላ ቦታ ስራዬን እሰራለሁ ወይም እንደዚህ እቃ ሰጥቼ እንደዚህ ምልስ አንገቴን ደፍቼ ነው እንጂ የምሰራው እንደዚህ ከእነሱ ጋር ማውራት መጫወት ምናምን የለም። ፊት ከሰጡኝ ግን እጫወታለሁ፣ አወራለሁ፣ ስራ እሰራለሁ። አብዛኛውን ግን ከሴቶች ጋር ነው እኔ እንትን የምቀራረበው እና ከአረቦች ጋር ማለት ነው እንጂ ከወንዶች ጋር በፍጹም። የመጀመሪያ ጊዜ እዚህ ቤት እንግዲህ ምንድነው ልዩነታቸው ከሳውዲ አረቢያ ካላችሁኝ፣ አንደኛ ሳውዲ አረቢያ አይደሉም እነዚህ አስሊዎች አይደሉም። የት ነበሩ? የት ነበሩ? ሀርብ የተከፈተበት ባለፈው የት ነበረ? እናንተ ጠፋኝ። አቦ እሱን እነሱ ናቸው እና አስሊዎች አይደሉም። እንደዚህ ይጠጣሉ፣ ይሄ ሲጃራ ምናምን ምናምን ነገር ይጠጣሉ፣ ሺሻ ምናምን እንደዚህ አይነት ነገሮች ላቸው የፈለግኩት አስሊ አስሊ አረቦች አይደሉም። ገብቷችኋል? ሺሻ ይጠጣሉ ስላችሁ ደግሞ ሺሻ ትሰሪያለሽ ምናምን አይደለም። እንደዛ አልሰራም፣ ሴቶቹ እንደዚህ ምናምን አይሉም። ግን ወንዶቹ ናቸው የምላችሁ። እነዚህ አይለታቸው በሙሉ አይለታቸው እንደዚህ አይነት መሻከል የለባቸውም። ሰራተኛ የለበሰች አለበሰች ሰራች ልክ እንደ ሌሎቹ ሀገር በሉት። አሁን ዱባይ፣ ኳተር ምናምን እንደዛ አይነት ነገር አላል። ልክ እንደነሱ በሏቸው። Okay። እና ምንድነው ላችሁ የፈለኩት አስሊ ስላላደሉ ሴት አሁን መጀናጀን ሴት ልጅ መጀናጀን ከፈለገ በምንም አይነት መልኩ አረቦች አሉለት። ሁሉም ይጀናጀናሉ። ትንሾቹ ትልቆቹ ብታያቸው ስልካቸውን የሚጀናጀኑት። የሴት እንትን የለባቸውም፣ እጥረት የለባቸውም። እንኳን ሰራተኛ ጋር እኔ ጋር እንትን ሊሉ እጥረት የለባቸውም። አሁን ያ የምታዩት ልጅ አንደኛ ደረጃ ልጅ አይደለም። እኔ አብሮኝ የሚኖር ልጄ አይደለም፣ ሰውዬም ከፊሌም አይደለም። የኔ ሰውዬ ከፊሌ ሌላ ነው፣ እዚህ ነው። የከፊሌ ወንድም ነው ይሄ ልጁ ማለት ነው። እናትየዋ ያለችው ባልቴቷ እዚህ ናት ያለችው። እኛ ያለነው ሁለት ሰራተኛ አለን፣ ኬንያና እኔ ማለት ነው። እና ስለዚህ እናቲቱ አሮጊቷ እዚህ ስለሆነች እሱ ይመጣል። የሚመጣው መድሪ በ15 ቀን እንደዚህ በወር እንደዚህ በ8 ቀን እናቱን ለማየት ሲል ከሪያድ እዚህ ይመጣል። እኔ የምሰራው በራ ሪያድ ነው። እዚህ ይመጣል፣ እናቱን ያያል፣ ይሄዳል። እዚህ ሲመጣ ነው እንግዲህ የሚቀርጸኝ ማለት ነው። እኔ መጀመሪያ ስመጣ እዚህ በቢጃማ ስሪ እንደዚህ ዝም ብለሽ በቱታ ምናምን እንደዚህ ነው የምሰራው። እነሱ ችግር የለባቸውም፣ እንደዛው ነው የምሰራው። እኔ በነገራችን ላይ እኔ እንጃ ለምን እንደው አላውቅም፣ እወዳለሁኝ ስሰራ ምናምን የሆነ ቀለል ስለሚለኝም ሊሆን ይችላል። በዛው ለመድኩ፣ እሰራለሁ አብሬያቸው። ምንም የሚሉት ነገር የለም። አይቀኑም ምናምን በቃ ምንም ጣጣ የላቸውም። ወላሂ ነው የምላችሁ። ምንም ይሄ ሰራተኛ ይሄን ለበሰች፣ ይሄንን ተኳኳለች ወይ ይሄንን አደረገች ምናምን ምንም ቅር የሚላቸው ነገር የለም። ገብታችኋል? ለዛ ነው ግን አስሊዎች አረብ ቢሆኑ እንኳን አይደለም ልታስኩልሽ፣ ልታስቀባሽ፣ ልታለባብስሽ እንደዚህ ልታደርግሽ ቀርቶ ቀሚስ እንኳን ለብሰሽ ወጠር ያለ ቀሚስ እንደዚህ ወይም እግርሽ የታየ እንደዚህ እጅሽ የታየ ስትለብሺ የሚሉትን እኔ አውቃቸዋለሁኝ፣ ብዙ አይቻለሁኝ። እና እነዚህ ግን አስሊ ስላላደሉ ነው። ልጁ እንዳልኳችሁ ደግሞ እንደዚህ ሌላ ነገር ወረቢል ካዕባ ነው የምላችሁ። አንድ ቀን እንደዚህ በሌላ ነገር ዞር ብሎ አይቶኝ አያውቅም። ቪዲዮ እኔ ጋር ይስቃል፣ ጨዋታ ሊቀርጻል፣ አለቀ፣ ይሄዳል። አላየውም የት እንደዋለ የት እንዳደረ። እናቱን ያያል፣ ይሄዳል፣ خلاص ይወጣል፣ ይገባል፣ አለቀ። ገብታችኋል? እንጂ እንደዚህ ከሰራተኛ ጋር መሰፋፈጥ እንደዚህ አረቦች እንኳን ፊት ሰጥተዋችሁ ቀርቶ አይደለም ሰጥታችኋቸው ሳትሰጧቸው ምን እንደሆኑ እኔ አውቃችኋለሁኝ። እኔ ብዙ አረቦች ጋር ሰርቼባችኋለሁኝ። ግን እዚህ ቤት ለየት የሚያደርጋቸው ነገሮች አስሊም ስላልሆኑ ይሆናል ብቻ የተለየ ነገር አላቸው። እንደዚህ ጣጣ ነገር ምናምን የለባቸውም። እኔ አልኳችሁ እርቃቴን ራሱ እርቃቴን እንኳ እዚህ በ miniskirt ለብሼ እዚህ ብሄድ ምንም አልመስላቸውም። ምንም እንትን የሚላቸው ነገር የለም። ምንም ቅር የሚላቸው ነገር የለም። ወይም ዘወር ብሎ አያችሁ። ገብታችኋል? አሁን ሌላ ልክ ሌላ ቦታ እንደሚሰሩት አድርጋችሁ አስቡት። ገብታችኋል? እና ሳውዲ አረቢያ ላይ እንደዚህ አይነት ነገር ስታዩ ግን በጣም አዲስ ነው የሆነባችሁ። አረቡ እንደዚህ ያደረጋት፣ አረቡ እንደዚህ በለ፣ አረቡ ባለፈው የሆነ class live ላይ ገብቼ ነበርና ልጁ class ሞ class ያኔ መጅልስ እንደ መጅልስ ነው። መጅልስ ቁጭ ብያለሁ። ልጁ እዛ ገብቶ ሊተኛ ማብራት አጥፊ ምናምን አንቺ ውጪ ምናምን እያለኝ ልጁ ሳይሆን ያ ሌላ ልጅ ነው ሲጀምር፣ እሱ አይደለም እና የሚቀርጸኝ አብሮ የሚቀርጸኝ አይደለም፣ ሌላ ልጅ ነው። ገባ፣ እኔ ወጣሁኝ። ያንን የሆነ ቆረጥ አድርገው ቪዲዮ አልማዝ አረቡ ይዟት ገባ፣ አልማዝ ማብራት አጠፉ፣ ሊተኙ ነው። አረ ብስሚላ፣ አረ ብስሚላ። እኔ በነገራችሁ ላይ እንደዚህ የሚነግራችሁ እንደዚህ አይደለም፣ እየነገርኳችሁ ነው። እንግዲህ ማመን ያለማመን የእናንተ ችግር ነው። አመናችሁ አላመናችሁ፣ ተሳደባችሁ አልተሳደባችሁ፣ እኔ ምንም የሚነካኝ ነገር የለም። እመኔ ማለት ነው። ምንም የሚነካኝ ነገር፣ ምንም የሚቀነስብኝ ነገር የለም። ምክንያቱም እኔ ራሴን ካወቅኩ እናንተ አላችሁ አላላችሁ ምንም እንትን የምለው ነገር ምንም ቅር የሚለኝ ነገር የለም። ምክንያቱም ውሻ የማያውቀው ሰው ላይ ነው የሚጮኸው ይባላል። ስለዚህ እናንተ ስለማታውቁኝ ነው የምትጮሁት፣ በሩቁ ሆናችሁ ነው የምትጮሁት። ስለዚህ እኔ ምንም ጣጣ የለብኝም፣ ምንም እንትን የለብኝም ስለማታውቁኝ ማለት ነው። ስለዚህ አንድን ሰው ስለ አንድ ሰው ስታወሩት አበሻማ እንኳን እንደዛ አይነት ነገር አይታችሁ ቀርቶ አይደለም፣ እንኳን እንደዛ አይነት ነገር አይታችሁ አይደለም፣ በራሳችሁም ግምት የምትሄዱ ሰዎች ናችሁ። አዎ፣ እንኳን አረብ ቀርቶ ፊቴ እንደዚህ ባንድ ቀርጾኝ አይደለም፣ social media ላይ አንድ ሰው ወጥቶ ቀበጥ ምናምን ስላለ አርጋችሁ የምታስቡት ሌላ ነገር ስለሆነ ምንም ልላችሁ እንትን አልልም። ስለዚህ ያለው እንትኑ ይሄ ነው እንግዲህ ያለኝን ነገርኳችሁ። አረብ ልታገባ ነው ምናምን ያላችሁት ያው ነግራችኋለሁ፣ prank ነው። እኔ አስቤው አልሜውም አላቅም። እኔ ጭራሽ በጣም ነው የምጠላቸው። ወንድ አይደሉም እንዴ ሰው አይደሉም እንዴ እንዳትሉኝ፣ ሰው ናቸው። እንግዲህ የኔ ምኞቴ ፍላጎቴ አረብ አይደለም እና እንደዚህ ነው እላችኋለሁኝ። ያለው ችግር ይሄ ነው፣ ያለው ነገር ይሄ ነው። መልሳችሁ ግን አረብ እንደዚህ ነው ምናምን እሱ ጋር ስቀርጽ ለምንድን ነው እንደዚህ የምትሆኙ? ለምንድን ነው እንደዚህ? እንግዲህ አልማዝን የወደዳት እስከ ማንነቷ እስከ ምንነቷ ተቀብሎ የወደዳት ይከታተላት፣ አለቀ። ያልወደዳት ደግሞ ካሁኑ መሄድ ትችላላችሁ። እኔ አልያዝኳችሁም፣ እኔ አላስገደድኳችሁም። አስገደድኳችሁ አልማዝ ነይ እይኝ እዩኝ ብያለሁ፣ ተከታተሉኝ ብያለሁኝ፣ ውደዱ ብያለሁ ነው። አንድ ሰው የሚከታተል የወደደውን ሰው ነው አይደል እንዴ? ይሄን ሰው ልከታተለው ካልክ ትከታተለዋለህ፣ ፈልገህ በፍላጎት ነው እንጂ ሰው አስገድዶህ አይደለም። ስለዚህ ዝም ብላችሁ ያመጣላችሁን አትቀበጣጥሩ። ሰውን አውቃችሁ ስለ ሰው አውሩ። ሳታውቁ ዝም ብላችሁ በሩቅ በሩቅ እንደ ምንድን ነው የሚባለው፣ በሩቅ አይታችሁ አትጩሁ። Okay። እና ያለው ነገር ይሄ ነው። ሰላማችሁ ይብዛ በያላችሁበት፣ አላህ ይጠብቃችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።